ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው በምስሉ ላይ የምትመለከቱትን ፊደል custom የሆኑ ፊደል ጽሁፎችን እንዴት አድርገን መጻፍ እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። ስለዚህ ይህን ሀሳብ በደንብ እናንተ ከተረዳችሁ የራሳችሁን የሆነ creative የሆኑ custom Amharic typography ዎችን create ማድረግ ትችላላችሁ ማለት ነው። ስለዚህ tool ኦቹ አጠቃቀሞቹ እንዴት ናቸው፣ ከመጀመሪያ ያለው step እንዴት ነው የምንከተለው የሚለውን እንመለከታለን ማለት ነው። ለምሳሌ እዚህ ጋር ያሉትን አጠቃላይ select እናርጋቸውና delete ካረግናቸው በኋላ ለምሳሌ እዚህ ጋር እንምጣና zoom ካረጋችሁ በኋላ artboard ኣችሁን እዚህ ጋር paint brush tool የሚል አለ። እሱን click ካደረጋችሁ በኋላ እዚህ ጋር ትገቡና እዚህ ጋር brush library የሚል አለ። ከዛ በኋላ artistic፣ ከዛ በኋላ artistic calligraphic የሚል አለ። እሱ ላይ ከገባችሁ በኋላ የተለያዩ የ brush አማራጮችን እዚህ ጋር ታገኛላችሁ ማለት ነው። ስለዚህ እናንተ እዚህ ጋር ካሉት ውስጥ መርጣችሁ መጠቀም ትችላላችሁ። ለምሳሌ እኔ እዚህ ጋር ያለውን 30 ላይ ላድርገውና እሱን click ካደረጋችሁት በኋላ እዚህ ጋር ትመጡና ከላይ በኩል እዚህ ጋር መታችሁ አሁን የመረጣችሁት እዚህ ጋር ተቀምጧል። እሱን double click ታደርጉትና double click አድርጋችሁ እዚህ ጋር አሁን የመረጣችሁትን brush angle ኡን እንዲሁም ደግሞ roundness ኡን እንዲሁም ደግሞ size ኡን adjust ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር roundness ኡን እንቀንሰውና ወደ ታች እንደዚህ እናስቀምጠዋለን ማለት ነው። ከዛ በኋላ ይህንን okay ብለን እንጨርሳለን ማለት ነው። ከዛ በኋላ እዚህ ጋር መተን እዚህ ጋር የ brush size ኣችንን ከፍ እናደርገውና close square bracket keyboard ኣችሁ ላይ close እና open square bracket በመጠቀም የ brush ኣችሁን size ከፍና ዝቅ ማድረግ ትችላላችሁ ማለት ነው። በመቀጠል እዚህ ጋራ ትመጡና እዚህ paint brush tool ጋር double click ታደርጋላችሁ። እዚህ ጋር double click ስታደርጉ እንደዚህ አይነት option ይመጣላችኋል ማለት ነው። ስለዚህ fidelity የምንለው ምንድን ነው? ልክ paint brush tool ተጠቅመን የምንሰራው ማንኛውም ጽሁፎች ሊሆን ይችላል ወይም ደግሞ illustration ኖች ሊሆኑ ይችላሉ። የምንሰራቸው ስራዎች more smooth እና accurate እንዲሆኑ fidelity ውን እዚህ ጋር ማስተካከል ይኖርብናል ማለት ነው። More በ mouse ከሆነ የምትሰሩት ስራ more perfect ላይሆን ይችላል። ስለዚህ እዚህ ጋራ ቀድማችሁ እናንተ smooth ላይ ካደረጋችሁት ራሱ correct ያደርግላችኋል ማለት ነው። Correct ያደርግላችኋል ማለት accurate ላይ ግን ከሆነ እዛ ጋር የምትሰሩት ጽሁፍ ነው ቀጥታ የሚጻፈው ማለት ነው። ስለዚህ ይህንን smooth ላይ ካረኩ በኋላ okay እላለሁኝ። ከዛ በኋላ እዚህ ጋር መጥቼ ለምሳሌ የ brush ኡን size close square bracket በመጠቀም እንደዚህ ጨምረዋለሁኝ። ጽሁፋችንን መጻፍ እንጀምራለን ማለት ነው። ለምሳሌ እዚህ ጋራ drag ታደርጉና ቀስ አድርጋችሁ በ mouse ከሆነ የምትሰሩት እንደዚህ ከፍ አድርገን እዚህ ጋር የምንመጣና ወረድ ካረግን በኋላ እዚህ ጋር እንጠመዝዘዋለን ማለት ነው። More ራሱ smooth ያደርግልናል ማለት ነው። እዚህ ጋር ትንሽ smooth ያልነበረውን part smooth ያደርግልናል ማለት ነው። ከዛ በኋላ እዚህ ጋር ከላይ በኩል እንምጣና አሁንም በዚህ direction እዚህ ጋር እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። እንደዚህ አይነት ቅርጽ እንፈጥራለን። በመቀጠል እዚህ መሀል ላይ እንደዚህ ቀጥ አድርገን ወደዚህ ጋር እናሰምራለን። ስታሰምሩ shift ተጭናችሁ more ቀጥ እንዲልላችሁ መጠቀም ትችላላችሁ። ከዛ በኋላ እዚህ ጋር መተን ድጋሚ አሁንም እዚህ ጋር ሌላ ቅርጽ እንደዚህ አድርገን create እናደርጋለን ማለት ነው። ከፈለጋችሁ ደግሞ more uniform እንዲሆን ከተፈለገ Control Z ልበለውና በ selection tool እዚህ ጋር ያለውን ራሱኑ right click አድርጋችሁ transform reflect ማድረግ ትችላላችሁ ማለት ነው። Reflect ስናደርግ ይህንን vertically አድርገን ኮፒ እናደርጋለን ማለት ነው። ስለዚህ ይህንን እዚህ ጋር አምጥተን ማስቀመጥ እንችላለን። እንደዚህ አይነት ፊደል ጻፍን ማለት ነው። በመቀጠል እዚህ ጋር ይህንን እዚህ ጋር በ paint brush tool እዚህ ጋር ለምሳሌ ይህንን ወደታች እዚህ ጋር ቀጥ አድርገን ወደታች እንደዚህ እናሰምራለን ማለት ነው። ስለዚህ እንደዚህ አይነት ፊደል ጻፍን ማለት ነው። የተወሰነ አሁን ለምሳሌ ከሰራችሁ በኋላ ቅርጹን adjust ለማድረግ የምትጠቀሟቸው tool ኦች ለምሳሌ curvature tool ልትጠቀሙ ትችላላችሁ። Direct selection tool ልትጠቀሙ ትችላላችሁ። በ direct selection tool ለምሳሌ ይህንን part select እናድርገውና የተወሰነ ወደ ቀኝ ጠጋ እናደርገዋለን። Keyboard ኣችን ላይ ባለው ቀስት ወደ ቀኝ እንደዚህ ጠጋ እናደርገዋለን። በመቀጠል እዚህ ጋር የምትመለከቱትን ይህንን handle አድርጋችሁ እንደዚህ ቀጥ አድርጋችሁ ታስቀምጡታላችሁ። እዚህ ጋር ያለውንም በተመሳሳይ ታች ጋር ያሉትን እነዚህ ለብቻ ታች ጋር ያሉትን select እናደርጋቸውና ወደ ቀኝ ጠጋ እናደርጋቸዋለን ሶስት step። ከዛ በኋላ ይህንን እዚህ ጋር ያለውን ይህንን handle አድርገን የተወሰነ ወደታች ጠጋ ማድረግ እንችላለን ማለት ነው። እቺንም part እዚህ ጋር handle አድርገን ወደታች እንደዚህ ዝቅ እናደርጋለን ማለት ነው። ስለዚህ more ቀጥም ማለት ካለበት እንደዚህ አድርገን ማስተካከል እንችላለን ማለት ነው። በመቀጠል ሌሎችንም anchor point ኦች ለምሳሌ እዚህ ጋር add anchor point tool ተጠቅማችሁ እዚህ መሀል ላይ ሌላ anchor point tool ከፈጠራችሁ በኋላ ይህንን የተወሰነ ዝቅ ማድረግ ትችላላችሁ ማለት ነው። ዝቅ ማድረግ ትችላላችሁ ማለት ነው። እዚህ ጋር ያለውን ይህንን በ selection tool Alt ተጭነን select ካደረግን በኋላ ወደዚህ ጋር ኮፒ እናደርጋለን ማለት ነው። ኮፒ እናደርገዋለን ማለት ነው። ኮፒ ካደረግን በኋላ እዚህ ጋር ያለውን ይህንን Control D እየተጫንን እንዲደጋግመው ማድረግ እንችላለን። ለምሳሌ ግን እኛ እችኛዋን part ብቻ ለብቻ select እናርጋትና Alt ተጭነን እዚህ ጋራ ኮፒ እናደርጋለን። እዚህ ጋራ ኮፒ ካደረግን በኋላ ወደ ቀኝ ትንሽ ወጣ እናደርገዋለን ማለት ነው። በመቀጠል በ direct selection tool እችኛዋን part select አድርገን፣ ለምሳሌ በ direct selection tool እቺን anchor point select እናደርግና ይህንን ወደ ቀኝ እንቀንሰዋለን ማለት ነው። ወደ ቀኝ እንደዚህ አድርገን እንቀንሰዋለን ማለት ነው። ስለዚህ ሌሎቹንም በተመሳሳይ ለምሳሌ እዚህ ጋር ያሉትን size ኣቸውን የተወሰነ እናሳንሰውና እንደዚህ እዚህ ጋር ያሉትን ወደ ግራ ካስጠጋን በኋላ እችኛዋን part ለብቻ select አድርገን Alt ተጭነን ኮፒ እናደርጋለን እዚህ ጋር። ከዛ በኋላ እችኛዋን part ደግሞ select አድርገን ሁለቱም part ወደ ታች ዝቅ እናደርገዋለን ማለት ነው። እዚህ ጋር ዝቅ አድርገን እናስቀምጠዋለን። ከዛ በኋላ እችኛዋን part ወደ ቀኝ የተወሰነ ጠጋ ካደረግን በኋላ በ direct selection tool እችኛዋን እንደዚህ ወጣ ያለችባችሁ ከሆነች እቺ ወደዚህ ወደ ቀኝ ማስጠጋት ትችላላችሁ ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር ያለውንም part ለብቻ select አድርገን Alt እንጫንና ይህንን ኮፒ አድርገን እዚህ ጋር እናመጣዋለን እንደዚህ። በመቀጠል ምንድነው የምናደርገው? እዚህ ጋር ያለውን part በ direct selection tool ወደ ላይ ከፍ እናደርገዋለን። ለምሳሌ ይህን part ወደ ላይ ከፍ እናደርገዋለን። ከዚህኛውን ወደ ጎን የተወሰነ እንደዚህ ጠጋ አድርገን እናስቀምጠዋለን ማለት ነው። ወደ ጎን ጠጋ አድርገን እናስቀምጠዋለን ማለት ነው። በመቀጠል ምንድነው የምናደርገው? እችኛዋን ሁለቷን part select እናደርግና Alt በመጫን እዚህ ጋራ ኮፒ አድርገን እናመጣዋለን። ይሄን በመቀጠል እዚህ ጋር ያለውን part እዚህ ጋራ paint brush tool ተጠቅመን እዚህ ጋራ ካለው part ቀጥለን እንጽፋለን ማለት ነው። ለምሳሌ እንደዚህ አድርገን እንደዚህ ማምጣት እንችላለን። ወይንም ደግሞ Control Z ብለን ይሄንን ቀጥ እናደርግና ይሄንን ወደ ላይ ከወሰድን በኋላ እዚህ ጋር ስንደርስ እንደዚህ ጠምዝዘን እናስቀምጠዋለን ማለት ነው። ስለዚህ እንደዚህ አይነት ፊደል ጻፍን ማለት ነው። በመቀጠል አሁን ምን ምን እናደርጋለን? የተወሰነ ይሄንን smooth ለማድረግ corner ኡ ላይ bevel እንዲያደርግ እዚህ ጋር መተን ይሄንን ለምሳሌ እንደዚህ እናመጣና ይሄንን እዚህ ጋር ደርሰን ስንዞር እንዲህ curve አድርገነው እንዞራለን ማለት ነው። ስለዚህ እንደዚህ አይነት ምስል ይዘት ይኖረዋል ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር ያለውን ፊደል ራሱን ኮፒ እናድርገውና Alt በመጫን አሁንም እዚህ ጋር ካመጣነው በኋላ በ direct selection tool እችኛዋን part Alt በመጫን ወደዚህ ጋር ታመጡታላችሁ። እችኛዋን part ደግሞ ወደዚህ ጋር ትወስዱታላችሁ ማለት ነው። በመቀጠል ይህንን handle አድርገን ቀጥ እናደርጋቸዋለን። ይህንንም ወደዚህ ጋር ቀጥ አድርገን እንደዚህ እናስቀምጠዋለን። ይህንን በ direct selection tool የተወሰነ የተወሰነ እንቀንሰዋለን። እዚህ ጋር ያለውንም የተወሰነ እንቀንሰውና ይህንን ቀጥ እናደርገዋለን እንደዚህ ማለት ነው። ስለዚህ ይሄኛውን ፊደል እዚህ ጋራ እንደዚህ አድርገን ጽፈናል ማለት ነው። እዚህ ጋር ያሉትን እነዚህ ለብቻ select አድርጋችሁ የተወሰነ ማንቀሳቀስ ትችላላችሁ። ወደ ላይም ከፍ እናደርገዋለን። እና alignment ኡ ግን ከዛኛው ጋራ ብዙ መራራቅ የለበትም። ስለዚህ በ direct selection tool እዚህ ጋር ያሉትን select አድርገን አጠቃላይ የተወሰነ አንድ step ወደ ታች ዝቅ እናደርገዋለን ማለት ነው። በመቀጠል እዚህ ጋር ያለውን ይሄንን ራሱኑ እዚህ ጋር የጻፍነውን ራሱኑ select አድርገን Alt በመጫን ኮፒ እናደርግና እዚህ ጋር ካመጣነው በኋላ እቺንም part አንድ ላይ ጨምረን select እናድርግ። በመቀጠል Alt ተጭነን እዚህ ጋር ካመጣነው በኋላ በ direct selection tool እችኛዋን part ወደ ላይ ከፍ ታደርጓታላችሁ ማለት ነው። እችኛዋን part ወደ ላይ እንደዚህ ከፍ እናደርጋለን። እዚህ ጋር ያሉትን እነዚህ more smooth እንዲሆኑ anchor point ኦቹን የተወሰነ እናንቀሳቅሳቸዋለን። Handle እያደረግን ቀጥ ለማድረግ እንሞክራለን እንደዚህ ማለት ነው። ስለዚህ እንደምትመለከቷቸው እንደዚህ አድርገን ሙሉ ፊደሉን ጽፈናቸዋል ማለት ነው። ጽፈናቸዋል ማለት ነው። በመቀጠል ምንድን ነው የምታደርጉት? ለምሳሌ በ ለመጻፍ ከፈለግን ሌላ አዲስ create ማድረግ አይጠበቅብንም። ራሱኑ እንጠቀምና ይህንን Alt ተጭነን ወደዚህ ኮፒ እናደርጋለን። እዚህ ጋር ያለውንም ይህንን እዚህ ጋር አምጥተን እናስቀምጣለን ማለት ነው። በመቀጠል ይህን ራሱን ወደዚህ ኮፒ ካረጋችሁ በኋላ ይህን እዚህ ጋር የምትመለከቱትን ይህንን select አድርገን Alt በመጫን የታች ጋር እንደዚህ እናመጣዋለን ማለት ነው። ታች ጋር አስቀምጠን እንጽፋለን ማለት ነው። ታች ጋር እናስቀምጠዋለን። በመቀጠል ይህንንም Alt በመጫን ወደዚህ ኮፒ እናደርገዋለን። ለምሳሌ ኮፒ እናደርገዋለን እንደዚህ እዚህ ድረስ እናደርገውና ይህንን ካመጣን በኋላ እንደዚህ ወይ ደግሞ ራሱን እዚህ ጋር ያለውን ይህንን Alt ተጭነን እዚህ ጋር ዝቅ እናደርገዋለን ማለት ነው። ዝቅ አድርገን እናስቀምጠዋለን። በመቀጠል ይህንን Alt በመጫን እዚህ ጋር እናመጣና ወይ ደግሞ ራሱን ይህንን ድጋሚ ይህንን ራሱኑ Alt ተጭነን እዚህ ጋራ ማስቀመጥ እንችላለን ማለት ነው። በመቀጠል እዚህ ጋር ያለውን ደግሞ ይህንን Alt ተጭነን እዚህ ጋር ካመጣን በኋላ እችኛዋን ቅጥያ Alt በመጫን ኮፒ አድርገን እዚህ ጋር እናመጣትና right click አድርጋችሁ transform reflect ታደርጉታላችሁ፣ ወደዚህኛው direction ታመጡታላችሁ ማለት ነው። ከዛ በኋላ ይህንን ለምሳሌ ከፍ አድርገን እዚህ ጋር ጠጋ አድርገን እናስቀምጠውና ይችኛዋንም ፊደል ከፈለጋችሁ horizontally፣ vertically reflect flip ማድረግ ትችላላችሁ ማለት ነው። በመቀጠል እዚህ ጋር ያለውን ራሱኑ መጠቀም ትችላላችሁ ማለት ነው። ለምሳሌ ሌሎች ፊደሎችም ስትጽፉ እነዚህን ራሶቹን ልትጠቀሙ ትችላላችሁ። ለምሳሌ ሰ ስትጠቀሙ ይህን ራሱን ወስዳችሁ ልትጠቀሙበት ትችላላችሁ ማለት ነው። ሀንም ስትጠቀሙ ደግሞ invert አድርጋችሁ እንደዚህ የሆኑ technical የሆኑ ነገሮችን መጠቀም ትችላላችሁ ማለት ነው። ስለዚህ በጣም አሰልቺ የሚሆነውን የአማርኛ font አጻጻፍ more እንደዚህ አይነት method ኦችን በመከተል ቀለል አድርጋችሁ ለመጻፍ መሞከር ትችላላችሁ ማለት ነው። ስለዚህ እዚህ ጋር ይሄንን font ከሰራችሁ በኋላ ወደ ሌላ ደግሞ ሶፍትዌር ትወስዱትና እዚህ ጋር የጻፋችሁትን typography ወደ font መቀየር ትችላላችሁ ማለት ነው። ወደ font መቀየር ትችላላችሁ ማለት ነው። ስለዚህ ዋናው እዚህ ጋር የምትሰሩት ዲዛይን ይወስነዋል ማለት ነው። ዲዛይን ይወስነዋል ማለት ነው። ስለዚህ አማርኛ font ኦች ገና create እየተደረጉ ያሉ፣ በደንብ እያደገ ያለ ነገር ስለሆነ በደንብ creative በሆነ መንገድ ጽሁፎችን በመጻፍ በደንብ መስራት ትችላላችሁ ማለት ነው። መስራት ትችላላችሁ ማለት ነው። በቀጣይ ቪዲዮዎች ደግሞ creative የሆኑ አጻጻፎችን፣ እዚህ ጋር ከተለመዱት አጻጻፎች ወጣ ያሉ አጻጻፎችን ጨምረን የምንመለከት ይሆናል ማለት ነው። ስለዚህ technical የሆኑትን ነገሮች tool ኦቹን በደንብ ተለማመዷቸው፣ እነዚህን exercise በማድረግ ማለት ነው። በቀጣይ ቪዲዮ ሌሎችን ሀሳቦችን አንስተን የምንወያይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮን ከወደዳችሁት ቪዲዮን like በማድረግ፣ ሀሳብ አስተያየት ካላችሁ ደግሞ comment section ኑ ላይ ሀሳባችሁን አጋሩኝ፣ የማየው ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።